ሰላም፣ እንዴት ናችሁ? የዳጊ ሾው ቤተሰቦች፣ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ ከዚህ በፊት ከሰሯቸው ቪዲዮዎች የተለየና አንድ ያልጠበኩት ገጠመኝ ያለበት በጣም ትልቅ ቪዲዮ ነው። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ እፈልጋለሁ። በዚህም ቪዲዮ አንዲትን ልጅ ለመፈለግ ነው ከአዲስ አበባ ተነስቼ ጉዞዬን ወደ ደሴ ማደርገው። ስለዚህ ሙሉ ቪዲዮን ተከታተሉኝ። ልጅቷን ፍለጋ ልጅቷ ያለችበትን አድራሻ ደርሶናል። አድራሻውን በዛ አድራሻ መሰረት ነው የምንሄደው። ሁሉንም ነገር ለማወቅ ቪዲዮን እስከ መጨረሻው ተከታተሉ። ጉዟችንን ወደ ደሴ እንጀምራለን። ተመልካቾቼ፣ እንግዲህ ደሴ ገብተናል። ከ401 ኪሎ ሜትር በኋላ ተጉዘን ማለት ነው። ከዚህ በመቀጠል ደግሞ ዛሬን እዚህ ደሴ እናርፍና ቀጣይ አሁንም ወደ ሌላ ቦታ ጉዞ ይኖረናል ማለት ነው። ሙሉ ቪዲዮውን አብራችሁን ቆዩ። የምንፈልጋት ልጅ ማናት? እስከ መጨረሻው ተከታተሉ። አሁን ደግሞ ቀሪውን ጉዞ ወደምናደርግበት ቦታ ላይ ደርሰናል። አግኝተነዋል።
ጉዟችንን ስንጀምር 52 ኪሎ ሜትር በመኪና እንሄዳለን። ጉጉፍቶ ወደሚባለው ቦታ 52 ኪሎ ሜትር እንሄዳለን።
52 ኪሎ ሜትር።
ከ52 ኪሎ ሜትር የደሴ ዙሪያ ወረዳ ናት። ስለዚህ አስቸጋሪ መንገድ እንትን ያለን እና ዛሬ ቱሪስቶች ነው። ከፍ ወጣ ያለ መንገድ ነው። ተራራ እየወጣን እየወረድን ነው የምንሄደው። መንገዱ በጣም አድካሚ ነው ሲበዛ። ስለዚህ ጉዟችንን እንጀምር። መናኸሪያ ነው።
52 ኪሎ ሜትር ተጉዘን ነው የምናገኛት።
ያ።
ሰላም ነው። እንዴት ነህ? ሰይድ እባላለሁ። ያው የመኪናውን መንገድ ጨርሳችኋል። የእግር መንገድ ነው የሚቀረው።
ምን ያህል እንሄዳለን?
1 ሰዓት ከ20።
እንሞክረዋለን።
ደግሞ ሊዘንብ ነው።
ከዓላማችን ንቅንቅ አንልም። ለማንኛውም
ማለት ቦታውን detail እንድታዩት ነው እንጂ እኮ እስከዚህ መምጣት ትችል ነበር።
ዝናብ መጣብን እንግዲህ።
ዝናብ ጥሩ ነው። መንገዱን
እርጎ እንጠጣና እንሂዳ።
እርጎ እንጠጣ።
ኧረ
እርጎ የለም እኮ።
እርጎ የለም፣ ምንም የለም።
አንድ እርጎ አንድ
ሲያምር።
አሁን ደግሞ ከዚህ የእግር ጉዞ ልናደርግ ነው። ወደ 1 ሰዓት ተኩል የሚሆን የእግር ጉዞ እናደርጋለን ማለት ነው። ማንን እንደምናገኝ እስከ መጨረሻው አብራችሁን ቆዩ። አሁንም አብራችሁን ተጓዙ። እንሞክረዋለን። ከባድ ነው የሚሆንብን፣ ብቻ ግን እንሞክረዋለን። ከዓላማችን አንንቀሳቀስም። መንገድ ላይ እንጀምር።
አይ ችግር የለውም፣ ጀምር።
ድርሻ ድርሻሽን ያዥ እንጂ።
ኧረ ትናንት ብላ መጀመሪያ
ማን ይሄዳል?
የሆነ ነገር ነው።
ፍሪት ነይ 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 ያዥ።
እዛ እንዲህ እንዲህ
መቸኮል። ሁሉ መንገድ አልፈን ይሄ አሁን የእግር ሰዓቱ የእግር መንገዱ የ120 ደቂቃ ነው። የ120 ደቂቃ የእግር መንገድ እናደርግና ከዛ በኋላ እናገኛቸዋለን።
ደከመ።
ደከመ። በቃ እዚህ ጋር ልጠብቃችሁ።
ቆይ ብዙ ይቀራል ከዚህም።
ኧረ ተው እውነቱን ንገረን። ምን የገጠር መንገድ ደግሞ በደቂቃ ነው የሚለካው፣ ኪሎ ሜትር የለውም። አንተዬ 1 ሰዓት ከ20 ሞላ። 120 ኪሎ ሜትር ሞላን እና የ120 ደቂቃ ማለት
1 ሰዓት ከ40 ደቂቃ መጣችሁ።
1 ሰዓት ከ40 ደቂቃ
የተጓዝ ነው። 1 ሰዓት ከ40። ስለዚህ በዚሁ ማራቶን መጀመር ነው። እንዴ አሁን መመለሳችን ነው የሚያሳስበው።
አይ ስትመለሱማ ቀላል ነው። ለመሰለህ የሆነ target አድርገህ ነው የምትሄደው።
የምታውቀው ቦታ ስለሆነ።
በቃ የምታውቀው ቦታ ስለሆነ።
ግን ዳገት ነው ደግሞ በጣም። አሁን ቁልቁለት አልወረደም።
አይ ብዙ ያስቸግር።
ኧረ
የሆነች ቦታ ላይ ብቻ፣ ሁለት ቦታ ብቻ ነው ቁልቁለት የወረደው። ከዛ ውጭ ያለው የሚያስቸግር መንገድ አለ።
የሆነ አሁን ብተኛ።
ትተኛለህ ትንሽ፣ አንድ ሰዓት ምናምን ከተኛ ይበቃል። ባይሆን እንዳይመሽባሽ።
ኧረ ስትራፖ ይዞ ነው የሚነሳው። ቢተኛ።
ስትራፖ።
አይ መተኛቱ ለነገሩ ጥሩ አይደለም።
የቱ ጋር ነው አሁን ቤቱ?
ገባን።
ደርሰናል።
አይ እሷም ጎበዝ ናት፣ ግን እሷን ነበር የፈራሁት።
አይ እሷ ስፖርተኛ ናት። በአንዴ ነው የመጣችው።
ኧረ እሱ እኮ ከገባ ቢያንስ 30 ደቂቃ ሆነ። እስካሁን ቤት ተኝቷል።
ኧረ
የ30 ደቂቃ እንቅልፍ አውጥቶ።
ከምር ገብቶ
አይዞሽ አይዞሽ፣ የምር ጎበዝ ነሽ።
ደርሼ እንቅፋት አይመታኝም።
አይዞሽ። አይ የሰላም ነው።
እውነት።
ገብቶ ነው ግን bro።
እና እኛ እኮ ቆየን ከገባን።
እንዴት እንደ ጫማም ቀይር።
ኧረ ሌላ ስራ ብዙ ስራ ሰርቻለሁ።
አይዞህ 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 ትመለሰዋለህ።
እዚሁ ማለት ነው እንጂ የምመለስ። እዚህ ጋር
ባህል አይደለም።
እኔም እኮ ሳየው እዚህ ጋር
እላይ ሁን፣ እላይ እላይ no እሱ ጋር አይደለም። ተነስ፣ ከዛ ይኸው እላይ ነው የምትሆነው።
አንተኛም እኮ።
No ባተኙም ማለት ነው እላይ ነው። ና ይሄ አይመችም። ሂድ ላይ ተነስ ተነስ።
ና በእናትህ ተቀመጥ፣ አታስቸግር ዳጊ። ቶሎ በል ቦታ ያዝ።
ና ና ና።
አማን ሞደ ላይ ሁን።
ሰላም፣ እኔ የምልሽ ቆይ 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 ቆይ፣ ይኸውልሽ እንድታወሪ የምፈልገው ሰው አለ።
መጣላ በሆነ በኩል።
ከአዲስ አበባ ደሴ 401 ኪሎ ሜትሮችን፣ ከደሴ ጉጉፍቱ ወደምትባል ቦታ ደግሞ 53 ኪሎ ሜትር የመኪና ጉዞ አድርገን፣ ከዛም የአንድ ሰዓት ከ40ም የእግር ጉዞ ተጉዘን የምንፈልጋትን ልጅ የምናገኝበት ስፍራ ላይ ደርሰናል። ተመልካቾቼ፣ ይህንን ሁሉ መስዋዕትነት የከፈልንላት ልጅ ማን ትሆን? እዚህ ድረስ የመጣንላት ልጅ ተስፈኛዋ፣ አርቃ አሳቢዋ፣ ራሷን ካወቀችበት ዕለት ጀምሮ ከአንድ ጨለማ ቤት ውስጥ ወጥታ የማታውቅ፣ በጨለማ ቤት ውስጥ ተቀምጣ ሩቅ የምታየው፣ አንድ ቀን እኔም እንደ ሰው ሆኜ ሐሳቤ ተሳክቶ እንደኔ አይነቶቹን መች ይሁን ለመርዳት ምበቃው እያለች በተስፋ የኖረችው አሚና እርሷ ናት። ምንድን ነው እስኪ ያለውን ነገር በትንሽ?
ያው ያለው ነገር የኔ ችግሬ ማለት ነው። ቤተሰብ በልጅነቴ ነበር የተለያዩትና ከዛ አሁን ያሳደገችኝ አያቴ ነበረች። ከዛ እሷ ስለነበረች ያሳደገችኝ፣ ከዛ እሷ ስታሳድገኝ ስታሳድገኝ ወደዚያ መጣችኝ እናቴ እንደዚህ እንትን ልበል ምናምን ስላት አምጥታኝ እያለች ሰው ሞተችብኝ። በቃ ማንም ደጋፊ ምናምን ነገር ማንም ስላልነበረኝ በቃ መምህሮች ብቻ ናቸው ሁሉን ነገር እነሱ እያደረጉና ከዚያ የምፈልገው ሁሉ እነሱ እያደረጉ፣ ከዛ በተጨማሪ ደግሞ እንጀራ ምናምን እየጋገርኩ ያን እያደረኩ ነው ያለሁት። አሁን እኔ የምፈልገው ያው ሕክምና ምናምን ነገር ነው። እንዲሁ እንደ ሰው ብሆን ካሉበታች ከሞቱ በላይ ነው የኔ እንደምታዩት ማለት ነው። እና በጣም የሚያሳዝን ነው ማለት ያው በቀደም ጋሽ ነጋሽን ስለነበሩ ከለነሱም ስላልኳቸው በጣም የሚያሳዝን ነገር የኔ ማለት ነው። በጣም የሚያሳዝን ነገር ነው። እና ከእነሱ ውጭ ማንም የለኝም። በቃ ማንም ሰው።
አሁን እግርሽ ምንም ሕክምና ከዚህ በፊት አላገኘሽም አይደል?
አላገኘሁም።
ምንድን ነው ማለት case ኡ ምንድን ነው እንደዚህ የሆነበት ምክንያቱ?
ያው አቅሙ ስለሌለኝ፣ ያው ቤተሰብም ያው እንትን የሚለኝ ስለሌለ ማለት ነው። አትረባም ምናምን ከዚህ በኋላ ያው ይሄ አጎቴ ብቻ ነው ያለው እና በቃ እሱም እዚህ አንጥቶ ለእነሱ ለመስጠት ብቻ ነው እንጂ ይህን ተስፋ ያለኝ ምናልባት እንደ ሰው ሆኖ ይህንን እግሬን እንደው ቢሻለኝ ምናምን የሚለው ነው።
ደሴ የምትሄጅበትን ነገር እንትን እንልና ደሴ ከሄድን በኋላ እዛ የሐኪም የሚለውን ነገር በደንብ ካየን በኋላ መደረግ የሚገባው ነገር በሐኪም መፍትሄ የሚያስገኝ ከሆነ ሐኪሞቹን አማክረን የሚሉንን ከሰማን በኋላ ቀጣይ የምንወስነውን ነገር እንወስናለን ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ወደ ደሴ በቅሎ ከተዘጋጀ በበቅሎ ወደ ደሴ እንጓዛለን ማለት ነው።
ደስተኛ ነሽ አይደል? እሱ
ደስተኛ ነኝ። በጣም ነው ደስ የሚለኝ። እንደዚህ በቃ እናንተንም አመሰግናለሁ። እስካሁን ድረስ በሁሉ ነገሩ ያደረጉ እስካሁን ድረስ ላስተማሩ ለመምህራቸው ከጎኔ ሆነው በጣም አመሰግናለሁ።
አይዞሽ። አጋጣሚ እኮ አግኝተሻል አንቺ አሁን።
አሁን በቃ ወደ ደሴ ሄደን ሕክምና ምናምን ታገኛለሽ።
አሁን መፍትሄ የምታገኝበት ነገር ላይ
ጥሩ ነገር ይኖረዋል ብለን ተስፋ እናደርጋለን። ተመልካቾቼ ይህን ሁሉ ኪሎ ሜትር ተጉዘን የመጣ ነው። ብሩህ ተስፋ በጎ አድራጎት ስራ የሚሰሩ ግሩፖች ይህንን ነገር ሰምተው አርፈው መቀመጥ ስላልቻሉ ይህንን ነገር እኔንም invite ሲያደርጉኝ በጣም ደስ ብሎኝ ከአዲስ አበባ እስከ ደሴ 401 ኪሎ ሜትር ተጉዘን ከዛም በመቀጠል ያያችሁትን የአንድ ሰዓት ተኩል የእግር መንገድ ተጉዘን ልጅቷን አግኝተናታል ማለት ነው። ስለዚህ ስንፈልጋት የነበረችው ልጅ እሷ ናት። ከዚህ በኋላ ደግሞ ብዙ ነገር ይኖረናል። እቺ ልጅ ወደ ደሴ እንወስዳታለን። ከዛ በኋላ ሕክምና እንዲደረግላት እናደርጋለን። ከዛ በመቀጠልም እቺ ልጅ በጣም ብዙ ተስፋ ራዕይ ያላት ልጅ ናት። እዚህ መቀመጥ እንደማትፈልግ ከዚህ በፊት ደጋግማ ተናግራለች። ማለት ከዚህ በፊት ያለውን ነገር እዚህ እሷን ባገናኘን ሰው አማካኝነት ደጋግማ ስትናገር ነበረ። በጣም ተስፋ ያላት ሰው ከተማ ወጥታ ተሽሏት እግዚአብሔር ብሎ ቢሻላትና ብዙ ነገር መስራት የምትፈልግ ትልቅ ራዕይ ያላት ልጅ ናት። ስለዚህ እሷን ወደ ደሴ ወስደን ሕክምና ካደረግንላት በኋላ ከእግዚአብሔር ጋር እንደሚሻላት ተስፋ አለን። ያም ሆነ አልሆነም ግን ደሴ ላይ የምታርፍበትን ቤት አዘጋጅተንላት እዛ እንድታርፍ እናደርጋታለን። ከዛ በኋላም የተለያዩ ነገሮችን ለእሷ የሚሆናትን የስራ ሁኔታ ለማመቻቸት እንሞክራለን ማለት ነው። አሁን እሷን ይዘን ጉዟችንን ወደ ደሴ እናደርጋለን። አሁን የመጣንበትን መንገድ በበቅሎ ነው ይዘናት የምንሄደው። ከባድ ነው። ነገር ግን እሷ ከዚህ በኋላ እዚህ ውስጥ መቀጠል ስለማትፈልግ፣ ተስፋዋን ወጥታ መሞከር እድሏን መሞከር ስለምትፈልግ፣ ያላትን ራዕይ ማሳካት ስለምትፈልግ እኛም የሚከፈለውን ሁሉ መስዋዕትነት ከፍለን ይዘናት ወደ ደሴ እንሄዳለን። ከዛ በኋላ ሙሉ ሕክምና ይደረግላታል። ያለውን ነገር እስከ መጨረሻው ተከታተል። ከዛ በፊት ግን ይህንን በጎ ተግባር ስለሚሰሩት ስለ ብሩህ ተስፋ የተወሰነ ነገር እንሰማለን። ከዛ በመቀጠል ወደ ደሴ ጉዟችንን እናደርጋለን ማለት ነው። እንደነገርኳችሁ የብሩህ ተስፋ የበጎ አድራጎት group ውስጥ አንደኛው ነው። ራሱን ያስተዋውቅና ስለ group ኣቸው አንዳንድ ነገር ይለናል።
ብሩህ ተስፋ ይባላል ማህበራችን። በጎ አድራጎትን መሰረት ያደረገ ብሩህ ተስፋን ያነገቡ የተለያዩ ወገኖች፣ እህቶች፣ ወንድሞች ተሰባስበን ያለንበት group ነው። በዚህ group ላይ እንግዲህ ከተለያዩ ዓለም ጫፍ ላይ የሚገኙ ኢትዮጵያውያን አረብ ሀገርን ጨምሮ አውሮፓ፣ እስራኤል፣ አሜሪካን ጨምሮ የተለያዩ ሀገሮች ላይ ያሉ ኢትዮጵያውያን ስለ ሕዝባችን፣ ስለ ወገናችን ያገባናል፣ ስለ ወገናችን ይመለከተናል ያሉ ኢትዮጵያውያን ተሰባስበው የመሰረቱት ማህበር ነው። እንግዲህ ማህበራዊ ሚዲያንም ለበጎ ነገር ከሚጠቀሙ ማህበራት ውስጥ አንዱ ነው። እንግዲህ የመሰባሰባችን ዋነኛ ምክንያት የሆነው ኢሞ ነው እና ኢሞ ላይ group አለን። በዛ group ብሩህ ተስፋ የሚል group አለን። ይሄ group ነው ያሰባሰበን አብዛኛዎቻችንን፣ ጥሩ ጥሩ ቅን ልብ ያላቸው፣ ጥሩ አስተሳሰብ ያላቸው ልጆችም ይሄ group አካቶ ነው የያዘው ማለት ነው። እንግዲህ በዚሁ አጋጣሚ ብሩህ ተስፋ የተለያዩ ስራዎችን ይሰራል። የዚችን እህታችንንም ጨምሮ የተለያዩ ስራዎችን ከዚህ በፊትም ሰርተናል። ከዚህም በኋላ ደግሞ ብዙ ስራዎችን ለመስራት እቅድ አለን። በዚሁ አጋጣሚ በአንተ ተመልካቾችም ስም ማመስገን የምፈልገው ነገር ሀሳቡን ስናቀርብልህ ተስማምተህ ከኛ ጋር ይህን ሁሉ ጉዞ ተጉዘ፣ አድካሚ ነው፣ ትልልቅ ተራራዎችን ተጉዘናል። ከአዲስ አበባ ደሴ መምጣቱንም ራሱ ትልቅ ነገር ነው። ያን ሁሉ አልፈህ አንተም ከኛ ጋር በመገኘት እጅግ አድርገን ነው የምናመሰግነው። ከዛም ባለፈ ደግሞ እዚህ ብሩህ ተስፋ ማህበር ውስጥ ያላችሁ እያንዳንዳችሁ ሁላችሁም ልትመሰገኑ የሚገባ ነው። አረብ ሀገር የሚገኙ ሴቶች እህቶቻችን እንግዲህ እዛ በመልፋት ውስጥም ሆነው ለወገናቸው እንዴት መድረስ እንደሚችሉ የሚያሳዩበት group ነው። በአውሮፓም በተለያዩ ሀገራትም ያሉ እነሱም ሊመሰገኑ ይገባል። መላው ኢትዮጵያውያንም ደግሞ ከኛ ጋር ሆነው ይህንን በጎ አድራጎት፣ ይህንን በጎ ስራ ሊደግፉ ሊተባበሩ ይገባል ማለት ፈልጋለሁ።
ስለዚህ አሁን join ማድረግ የሚፈልጉ group ኣችሁን በምን አይነት መልኩ ነው join ማድረግ የሚችሉት?
ዋትሳፕም ላይ ኢሞም ላይ group አለን ብሩህ ተስፋ የተባለ። እዛ ውስጥ በመቀላቀል የተለያዩ ፕሮግራሞችንም እናከናውናለን። የስነ ጽሁፍ ውድድሮችን ጨምሮ የሙዚቃ ውድድሮችንም፣ ትልልቅ ገንዘቦችንም የሚያስገኙ የሙዚቃ ውድድሮችንም ጨምሮ የተለያዩ ስራዎችን እየሰራን ነው። መሰባሰባችንን እያጠናከርን ያለ ነው። ይህንን ያጠናከርነው መሰባሰብ ደግሞ ለበጎ ተግባር ነው እያዋልን ያለ ነው እና ኢሞም ላይ እንደዚሁም ደግሞ ዋትሳፕ ላይ ብሩህ ተስፋ ብለው ቢፈልጉን ያገኙናል። በዛ መቀላቀል ይችላሉ።
Okay፣ አመሰግናለሁ።
እኛም እናመሰግናለን።
አሁን አሚናን ይዘናት ወደ ደሴ መጥተናል። ሕክምና ወደምታደርግበትም ቦታ ደርሰናል። እዚህ ያለውን ነገር እንመለከትና ሐኪሞቹ በሚያሳውቁን መሰረት ምን ያህል የመዳን፣ ቆሞ የመሄድ እድል እንዳላት የምናውቅ ይሆናል ማለት ነው። ፈጣሪ እንደሚረዳን ተስፋ እናደርጋለን። ያለውን ነገር ወደ ውስጥ ገብተን እንከታተለው። አሚና እንደምትድን ስንሰማ ሁላችንም በጣም ተደስተናል። ነገር ግን አሚና ድና ቆማ እንድትሄድና ምኞቷም ተሳክቶ እንድናይ የሁላችንንም ድጋፍ እንደምትፈልግም ዶክተሩ በድምፅ የላከልን መልእክት ያሳያል።
ሰላም ጤና ይስጥልን። ዶክተር ሰሚር እባላለሁኝ። አሚናን አይተናታል። አሚና በዋናነት የመገጣጠሚያዎቿ፣ በተለይ የጉልበት፣ የሁለቱም ጉልበት መገጣጠሚያዎቿ ያለመዘርጋት እንደዚሁም የቁርጭምጭሚቷ የመግረር ሁኔታ ነው ያለው። በዚህ ምክንያት በጉልበቷ እየዳከች መሄድ ትችላለች። አጠቃላይ የእግሯ power ኡ በጣም ጥሩ ነው። ስለዚህ ራጅ ላይ እና ሌሎች ምርመራዎች ላይ ያገኘነው እንትን contracture አላት ወይም የጉልበት ያለመዘርጋት ችግር በጣም ረዥም ጊዜ የቆየ ነው። Almost ከውልደት ጀምሮ ማለት ይቻላል። ስለዚህ መገጣጠሚያ ያለበት ሁኔታ አይተን የመገጣጠሚያ ቅየራ ኦፕሬሽን የሚያስፈልጋት ይመስለኛል።
እኔ ባለሁበት በደረስኩበት ምርመራ ግን ለተጨማሪ ምርመራ ሳማሪታ ሆስፒታል ዶክተር ሳሙኤል ጋር ብትታይ ጥሩ ውጤት ማሳየት የሚችል ተስፋ ያላት ልጅ ነች። ስላደረጋችሁ ትብብር ፈጣሪ እናንተንም ይርዳችሁ። አመሰግናለሁ።
ሳማሪታ የት ነው የሚገኘው?
ሳማሪታ ሲኤምሲ የግል ሆስፒታል ነው። Normally like የግል ሆስፒታል ነው።
አዲስ አበባ።
በመንግስት ሆስፒታል እንደዚህ ወረፋው ምናምን አይገኝም። እንደዚህ አይነት ነገር እና የመገጣጠሚያ ቀየራ ኦፕሬሽን በየትኛውም ኢትዮጵያ ሆስፒታል ውስጥ የመገጣጠሚያ ቀየራ ኦፕሬሽን እየተደረገ አይደለም። የግል ጋር ነው የሚሰራው። በእርግጥ ይሄ በፊት ውጭ ነበር፣ አሁን አዲስ አበባ መሰራት ተጀምሯል። ስለዚህ እዛ ሂዳ evaluate ብትደረግ ብትታይ እና ለመወሰን የሁኔታውን አጠቃላይ እቅድ ለማውጣትም ይረዳል ብዬ አስባለሁ።
ምን ያህል ወጪ ሊሸፍን ይችላል?
አሁን ዶክተሩ እንግዲህ ዶክተር ሳሙኤል ነው። በዚህ sub specialist የሆነ ሐኪም ነው። በደንብ ካየ በኋላ የሚያስፈልጋት ምናልባት አንዱ ነው የሁለቱ ነው ወይስ ያለ surgery በ physiotherapy መስተካከል ይችላል የሚለውን የሚወስነው የሚሰራላት ሐኪም ስለሆነ ቢያንስ አንዱ ኦፕሬሽን ራሱ ለ100,000 ብር እስከ ሊፈጅ ይችላል። አጠቃላይ እስከ 500,000 ብር ይፈጃል የሚል ግምት አለኝ።
በጣም ጥሩ፣ እናመሰግናለን ዶክተር።
ሕክምናውም ያው ተስፋ አለው ሰምታችኋል፣ የመዳን ተስፋ አለው ተብሏል። ስለዚህ አሁን የታሰበው እሷ እዚህ እንድትቆይ ቤት ኪራይ ተደርጎላት ያለውን ነገር አንድ ሁለት ቀን እዚህ ታርፍና ቤት ተፈልጎላት ቤት ተከራይተን እዚሁ እንድታርፍና ከዛ በኋላ የሕክምናውን ነገር እኛ እንትኑን ገንዘቡ የተጠየቀውን ገንዘብ ያው 500,000 ብር በላይ ነው የተባለው። እሱን ገንዘብ እኛ እስክናሰባስብላት ድረስ እሷ እዚህ እንድትቆይ ነው ያሰብነው።
ወደ ዳጆሌ እንዳትመለስ ማለት ነው።
ወደዛ እንዳትመለስ ማለት ነው።
ወደ ዳጆሌ አትመለስም። እዚህ አንዳንድ ነገሮችን እንትንን ይባልና ለአንድ ለሁለት ቀን ቤት እስከሚገኝልሽ ድረስ እዚህ ታርፊያለሽ። ማታ ያወሩሻል።
እና ምንም ቅር እንዳይልሽ እሺ ማይዬ።
እሺ።
በቅርብ ነገሮች ተሳክተው ያው አብረን የምንጨፍርበት ጊዜ እንደሚመጣ ተስፋ እናደርጋለን።
በጣም በጣም ደስ።
በእግርሽ ሄደሽ ማለት ነው። እነሱም ደግሞ ሁሌ ከጎንሽ ናቸው፣ እኛም ከአንቺ ጋር ነን።
እሺ።
እንደዛ ነው።
እናንተ ያው ሁሉ ተራራው መንገዱም በቃ የለፋችሁትን ልፋታችሁ እንትን እንድል።
በቃ አይዞሽ፣
እንዳትጨነቂ።
መልካም።
መልካም ጊዜ ይሁንላችሁ።
እንግዲህ እኛ ዛሬ ልንሄድ ነው፣ እዛ እናገኝሻለን።
በቃ ልትሄዱ ነው?
እኛ የተወሰነ እንሄዳለን። እሱ አብሮ
እሱ አለ
እሱ አለ፣ እኛ እንመጣለን።
ያለው ዛሬ ያለሁኝ ነገ
አዲስ አበባ ደግሞ እንቀበልሻለን እኛ ስትመጪ ማለት ነው። እሺ ማይዬ፣ እናመሰግናለን። ፋዘሪ ቻው፣ ደህና ሁኑ።
በሉ በሉ
እንገናኛለን እንግዲህ።
አሚና እድሜዋን በሙሉ ከተሰቃየችበት ህመም መዳን እንደምትችል በማወቋ በጣም ደስተኛ ሆናለች። አሚና ለዚህም ሕክምና ቢያንስ 500,000 ብር እንደሚያስፈልጋት ዶክተሩ ነግሮናል። ስለዚህ ሁላችንም ከታች በተቀመጠው የብሩህ ተስፋ የባንክ አካውንት በመጠቀም ድጋፋችንን በማድረግ የአሚናን ቆሞ የመሄድና ከዛም አልፎ እንደሱ አይነቶችን የመርዳት ህልሟ እንዲሳካላት የቻልነውን ሁሉ በማድረግ እንተባበራት። በተጨማሪም የበጎ አድራጎት group ስልክን ከታች አስቀምጬላችኋለሁ። የትኛውንም ተጨማሪ መረጃ፣ ሀሳብ፣ አስተያየት ካላችሁ ደውላችሁ አግኟቸው። የብሩህ ተስፋን የዩቲዩብ ቻናላቸውን description box ላይ አረግላችኋለሁ። እየገባችሁ subscribe አድርጓቸው።